Hello everybody፣ በሁለተኛው ቪዲዮ ተመልሻለሁ። እርግጥ የመጀመሪያው ቪዲዮ የ introduction ቪዲዮ ነበረ። Subscribe ላደረጋችሁ በሙሉ አመሰግናለሁ። ያሰብኩት ባለቤቴ ለአንድ ወር ያክል አሁን ካለንበት አገር ወደ ሌላ ሀገር ይሄዳል። ለአንድ ወር ብቻዬን ነው የምሆነው፣ ግን እናንተ ስላላችሁ ብቸኝነት አይሰማኝም። ባለቤቴ ነገ ነው የሚሄደው። So ዛሬ የሚወደውን ምግብ ለእራት መስራት አስቤያለሁ። የሚወዳቸውን ምግቦች እጽፍና ከዛ ውስጥ pick አድርጌ እኔ randomly የመረጥኩትን ምግብ cook ላደርግ ነው ያሰብኩት። So ወረቀት ላይ እንጽፍና የሚወደውን ምግብ randomly ያገኘሁትን ምግብ cook ላደርግ ነው ያሰብኩት። በህይወቴ እኔ ለብቻዬ አንድ ቤት ውስጥ ኖሬ አላውቅም። ይሄ የመጀመሪያ ነው የሚሆነው እንግዲህ ለአንድ ወር የብቸኝነት ኑሮ። ትንሽ ፈርቻለሁ፣ ምክንያቱም አዲስ ሀገር ነው፣ ብዙ ነገር አላውቅም። ግን ደግሞ ጥሩ experience ነው ብዬ አስባለሁ። በጣም ብዙ ወረቀት ነው የቀደድኩት። Favorite ምግቦቹን እጽፋለሁ። So favorite ምግቦቹ አንደኛ ዶሮ። ዶሮ ወጥ መስራት አልችልም። Just ዶሮ ነው መስራት የምችለው፣ ወጥ ያልሆነ ዶሮ። ምክንያቱም እንጀራ ያው ዶሮ ወጥ በእንጀራ ነው መሆን ያለበት አይደለም። እንጀራ ደግሞ unfortunately መጋገር አልቻልኩም። I don't know ለምን እንደሆነ አላውቅም። ጤፍ ይዤ መጥቼ ነበር፣ ግን አየሩ ይሁን ውሃው ይሁን ጥሩ እንጀራ እስካሁን አልወጣልኝም እና ገና experiment እያደረግኩኝ ነው። አሁን ሊሳካልኝ ይችላል። ምክንያቱም ውሃውን ቀይሬ ጤፉን አብኩቻለሁኝ። እስቲ እንዴት turn out እንደሚያደርግ ቪዲዮ ሰራላችኋለሁ ለሱ። ሌላኛው በርገር፣ በርገር ይወዳል። በርገር ከኔ በላይም የሚወድ ይመስለኛል። ላዛኛ፣ ላዛኛ ቢደርሰኝ ደስ ይለኛል። ምክንያቱም እኔ ላዛኛ በጣም ነው የምወደው። ክትፎ፣ ክትፎ በዳቦ፣ ያው በዳቦ ነው ልንበላው የምንችለው፣ ሌላ ምንም አማራጭ የለንም። እንጀራ በጣም ናፍቆኛል። ግን እንጀራ ናፍቆቴን የሚያስታግስልኝ አበሻ ሬስቶራንት አለ እዚህ ላሊበላ የሚባል እና እንጀራ ሲናፍቀኝ እዛ ነው የሚሄደው። Actually በደንብ ባስብበት ኖሮ ከዛ እንጀራ ገዝቼ መጥቼ፣ ግን እንጀራ ይሽጡ ለብቻው አይሽጡ አላውቅም። Maybe ባስብበት ኖሮ በደንብ ዶሮ ወጥ መስራት እችል ነበር። Never mind፣ ሲመለስ ስንቀበለው። እስካሁን አራት ምግብ ጽፌያለሁ። ላዛኛ፣ በርገር፣ ክትፎና ዶሮ። ሌላ fish እና ሩዝ ሰርቼ ተመችቶት ነበረ። Favorite ኡ ይሁን አይሁን I don't know፣ ግን ዝም ብለን እንደው ለእንትኑ እናስገባው። እየጠቀለልኳቸው ነው። ላዛኛ ቢሆን በጣም ደስ ይለኛል። ምክንያቱም ስራውም ቀላል ነው በጣም የላዛኛ አይደል? ይኸው እንደምታዩት ነው። Randomly ነው ማነሰው። በኋላ ላዛኛ ቢደርስ ፈልገሽ ነው ያነሳሽው እንዳትሉኝ። እውነት ይኸው እያያችሁ እናንተ ፊት ነው የምከፍተው ደግሞ በኋላ። በርገር፣ አብረን በርገር እንስራ። መጀመሪያ ከሱፐርማርኬት መግዛት ያለብኝ እቃዎች አሉ። እነሱን ገዝቼ ተመልሼ እመጣለሁ። ገዛዝቼ መጥቻለሁ። አሁን መስራት ነው የቀረኝ ማለት ነው። ከሱ በፊት ልብሳችን ምግብ ምግብ እንዳይሸት አይኑ ሽርጥ መግዛት አለብኝ፣ ግን እስካሁን አልገዛውም። ያው እንደነገርኳችሁ ገና ብዙ ማሟላት ያለብን ነገሮች አሉ ለቤታችን። አንደኛው ሽርጥ ነው።
ነው የመሰልኩት። So እዚህ ጋር እንደምታዩት ለበርገር የሚሆኑ ግብአቶችን አዘጋጅቻለሁ። I don't know እንዴት እንደማድረግ፣ ካሜራውን I think ራቅ ማድረግ አለብኝ። ቲማቲም፣ ሰላጣ፣ እንቁላል፣ ይሄ ደግሞ olive oil በ rosemary ዱቄት ነው ያደረግኩት ዳቦን toast ለማድረግ፣ Cheese፣ ነጭ ሽንኩርት፣ ቀረፋ፣ ቁንዶ በርበሬና የ rosemary ዱቄት፣ ኬቻፕ እና ማዮኒዝ፣ ዳቦ እና ስጋ። So ካሜራውን በጣም የተለያየ ቦታ ወስጄ ሞክሬያለሁ በደንብ እንዲታያችሁ፣ ግን አልቻልኩም። በጣም ይቅርታ። So መጀመሪያ የምናደርገው ስጋውን እንቀመማለን። ሙያሽ ይዘርዘርልሽ የሚል segment ይኖረኛል ዩቲዩብ ላይ ማለት ነው። ዘፈኑ ታስታውሱታላችሁ? ሙያሽ ሙያሽ
ሙያሽ ሙያሽ ይተረክልሽ ሙያህ።
So ስጋው ይሄን ይመስላል። ለመቀመም ያሰብኩት በቁንዶ በርበሬና በ rosemary ነው። ከፈለጋችሁ ያው እና ጨው እና usually so የስጋው ሲጠበስ እንዳይበታተንብን የዳቦ ዱቄት ይደረግበታል። ይሄ የደረቀ ዳቦ ተፈጭቶ ይደረግበታል። ግን እኔ እሱ ስለሌለኝ እንቁላል ነው የምጠቀመው ማለት ነው። እንቁላል I don't know ቢጫው ብቻ ወይ ነጩ ብቻ ነው የሚገባው መሰለኝ። ግን እኔ ሙሉ ነው ማስገባው እና ችግር አልገጠመኝም እስካሁን ሙሉን አስገብቼ፣ so በሱ ነው የምንቀጥለው። በዚህ አጋጣሚ ጀርመን የምትኖሩ ሰዎች ካላችሁ እና እንጀራ የምትጋግሩ ሰዎች ካላችሁ እንዴት ነው እንጀራውን የምትጋግሩት? እባካችሁ። እኔ በጣም struggle አድርጌያለሁ። በጣም ቆይቻለሁ። የኢትዮጵያን እንጀራ የሚመስል እንጀራ፣ ያው actually አንድ ወሬ ነው፣ አንድ ወር ከምናምን ነው ገና፣ ግን በጣም ናፍቆኛል። እዚህ የኢትዮጵያ ሬስቶራንት አለ፣ ግን እንጀራው ተመሳሳይ አይደለም። ኢትዮጵያ እንዳለው አይነት እንጀራ አይደለም። እውነት ለመነጋገር በጣም ይለያያል። እና ከነገ ወዲያ እንጀራ ጋግራለሁኝ። ምጣድ ገዝቻለሁ። ምጣዴን አሳያችኋለሁ፣ ስጋግርም አሳያችኋለሁ። ከእናንተ ጋር አብሬ ሞክራለሁ እንጀራ ስጋግር። እንግዲህ ከዚህ በፊት ሁለት ጊዜ ሞክሬ ነበረ። ሁለቱም አልተሳካም ነበር። አብሮ የሚያባላውን ነገር ካቻፑንና ማዮኒዙን መቀመም ነው። So እኔ በጣም ጥሩ recipe ያለኝ፣ ከፈለጋችሁ ሞክሩት። እውነት ትወዱታላችሁ፣ በጣም ትወዱታላችሁ። So mayonnaise እናደርጋለን። ነጭ ሽንኩርት ትጨምሩበታላችሁ። ከላይ ቀረፋ። Kitchen ኤ በጣም ጠባብ ነው። እንደፈለግኩኝ የካሜራ angle መቀያየር ስለማልችል በደንብ ላታዩት ትችላላችሁ። ግን ዞሮ ዞሮ ያው መጨረሻው ነው ዋናው። ምንም ብዙ ድራማ መፍጠር አያስፈልግም። ይህንን የ ketchup፣ የ mayonnaise፣ የነጭ ሽንኩርትና የቀረፋ ቅልቅል ሞክራችሁ ትነግሩኛላችሁ ምን ያክል እንደወደዳችሁት። እኔ በጣም በቃ እንደውም ይሄ ሚስጥር ነበረ፣ መናገር አልነበረብኝም ግን።
ዳቦውን toast አድርገናል። አሁን ባለቤቴ ስለመጣ እየሰራ ስለሆነ ድምፄን መቀነስ አለብኝ። ይሄኛው ትንሽ ያረረ ይመስላል፣ ግን in person ብዙም አላረረም። እውነት ቆንጆ ነው። ዝም ብዬ ከማወራ ብሰራ ይሻላል አይደል? አይደል? ይትሜ? እውነት በርገር ቤት ብከፍት ያዋጣኛል። እውነት። ይህን ለማድረግ ነው የጓጓሁት እስካሁን እውነት። የዛሬው ቪዲዮ ይህንን ይመስል ነበረ። Hopefully ወዳችሁታል። ምንም የተለየ ነገር አልሰራውም፣ ግን በየቤታችሁ ሞክሩት ልላችሁ አልችልም፣ የተለየ ነገር ስላልሰራው። Hopefully በሌላ የ cooking ቪዲዮ ተመልሼ እመጣለሁ። እስካሁን አብራችሁኝ ስለነበራችሁ አመሰግናለሁ። በርትታችሁ subscribe አድርጉ።